السلام عليكم ورحمة الله وبركاته። ሰላም እንዴት ቆያችሁ? ውድ ቻናሌ ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። የቻናሌ ቤተሰብ ለመሆን subscribe የሚለውን በመጫን የደወል ምልክቷን all የሚለውን ያጥቁሩ። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የሰሊጥ ከረሜላ ነው። በጣም ቆንጆ ነው፣ ትወዱታላችሁ። በመቀጠል ወደ አሰራሩ እንገባለን። ለማዘጋጀት የሚያስፈልገን ነገር በጣም ትንሽ ግብአት ብቻ ነው። ሰሊጥ፣ ስኳርና የሎሚ ጭማቂ ነው የሚያስፈልገኝ። ሶስቱን ነው የምጠቀመውና በጣም በቀላሉ ነው የምናዘጋጀው። እና መጀመሪያ ላይ ሰሊጡን አመስ አመስ አደርገዋለሁ ልክ እንደዚህ ማለት ነው። የተወሰነ አመስ አመስ ካልኩት በኋላ አውጥቼዋለሁ። ከዛም ስኳር ነው የተጠቀምኩት። ስኳሩን በደንብ አድርጌ አቀልጠዋል። ትንሽ ውሃ ጨምራችሁ ማቅለጥም ትችላላችሁ። እና ስኳር ነው እያቀለጥኩ ያለሁት። የሚያስፈልገን ስኳር አንድ ስኒ ስኳር ከተጠቀምን 2 ስኒ ሰሊጥ ነው የሚያስፈልገን ማለት ነው። እጥፍ ነው የሚሆነው የሰሊጡ መጠን፣ ስኳሩ አነስ ይላል ማለት ነው። ለምሳሌ ግማሽ ኪሎ ሰሊጥ የምንጠቀም ከሆነ ሩብ ኪሎ ስኳር እንጠቀማለን ማለት ነው። ወይም ደግሞ 1 ኪሎ ስኳር 1 ኪሎ ሰሊጥ የምንጠቀም ከሆነ ግማሽ ኪሎ ስኳር እንጠቀማለን ማለት ነው። ያን ያህል በጣም በብዛት ስለማልሰራ ልክ እንደዚህ እንደምታዩት ያው የሰሊጡ መጠን እጥፍ መሆን ስላለበት ነው። እና እስኪቀልጥልን ድረስ እንዳያር በእኩል መጠን እኩል እንዲቀልጥልን ትንሽ ውሃ ጠብ ብታደርጉበት የተሻለ ነው። እና በዚህ እንደዚህ ልክ በደንብ አድርጌ ሁሉም ከቀለጠልኝ በኋላ መጀመሪያ በደንብ መቅለጥ አለበት ማለት ነው። ሰሊጡን ከመጨመሬ በፊት በደንብ ነው መቅለጥ አለበት። ከዛ አቅልጬ ከጨረስኩኝ በኋላ ትንሽ የሎሚ ጭማቂ ነው የምጨምርበት። እንደምታዩት የሎሚ ጭማቂውን ጨምሬበታለሁ። ትንሽ ጠቆር ብሎብኛል። ያው ከዚህ በኋላ በሙቀቱ ብቻ ነው የምጠቀመው ማለት ነው። ስኳሩ ካረረ ምንም አይጣፍጥምና እንዳር መጠንቀቅ አለብን። ከዛም ከጨመርኩኝ በኋላ ሰሊጡን ማለት ነው በደንብ አድርጌ እንደዚህ አዋህደዋለሁ። የግድ መዋሃድ አለበት የሰሊጥ ከረሜላውን ለመስራት ከስኳሩ ጋራ በደንብ መዋሃድ አለበት ሰሊጡ ማለት ነው። እንደዚህ እንደምታዩት በደንብ አድርጌ እያዋሃድኩት ነው። እንደምታዩት ነፃ ያለው ከስኳሩ ጋር ያልተዋሃደው ነው። ቀላ ያለው ደግሞ ከስኳሩ ጋር የተዋሃደ ነውና አንድ አይነት እስከሚሆንልኝ ድረስ በደንብ አድርጌ አቀላቅለዋለሁ። ወደ ቻናሌ ቤተሰቦችና ይህንን ቪዲዮ በመከታተል ላይ ያላችሁት ትንሽ የሎሚ የተጠቀምኩበት ምክንያት ስኳር ቶሎ ስለሚረጋ ይቀልጣል፣ ቶሎ ደግሞ የመርጋት ባህሪ ስላለው ሎሚው እንዳይረጋ ያደርግልናል ማለት ነው። ትንሽዬ በጣም የሚያስፈልገው በዛ ካለ ከመጠኑ ከበዛብን ስኳሩ በጣም መጠኑ ከበዛ እንትን ይልብናል ማለት ነው። ከረሜላውን ለማድቦልቦል ስንሞክር ፍርክርክ ነው የሚለው አያያዝልንም ማለት ነው። ትንሽዬ ብቻ ከተጠቀምን ጠብ አድርገን ማለት ነው። ከተጠቀምን ደግሞ እሱ ቶሎ አይረጋብንም። እንደዚህ ልክ ከመጥበሻው ልክ እንደዚህ ካወጣሁት በኋላ እንደምታዩት ለማድቦልቦል የተወሰነ ደቂቃ ይፈጅብናል ስለሚያቃጥል ማለት ነው። ትንሽ በረድ እስከሚል ጠብቀን ማድቦልቦል እንችላለን። እና ሎሚ ከሌለው ግን ቶሎ ስለሚረጋ ምንም ማድቦልቦል እሺ አይለንም ማለት ነው። ስለዚህ በጣም ትንሽ የሎሚ መጠን ተጠቅመን የሰሊጥ ከረሜላውን መስራት እንችላለን ማለት ነው። እንደምታዩት ማለት ነው። አሁን እንደዚህ ሳድቦለቦለ ትንሽ በረድ ካለ በኋላ ያው ስኳሩ እንትን አይልብንም። ስኳሩ ድርቅ ስለማይል እንደዚህ ማድቦልቦል እንችላለን። ሎሚ ግን ባይኖረው ምንም እንትን ከሽ ከሽ ነበር የሚለው፣ ፈርከስክስ እያለ ክብ አይመጣልንም ማለት ነው። እና የሎሚ መጠን ደግሞ ከበዛ ጣዕሙ ራሱ ቴስቱ ላይ ብዙም አይጣፍጥም። የሆነ የመኮምጠጥ አይነት ባህሪ ምናምን ስላለው ብዙም አይመችም። አሁን ግን ልክ ከረሜላን በጣም ጣፋጭ ነው እና ተማሪ ያለን በጣም ነበረ በየቦታው ይሸጥ ነበረ ትምህርት ቤት አካባቢ።
እጅግ በጣም ነበር የምወደው። ብዙ ተማሪዎችም ያው እንወደው ነበር ማለት ነው። እና የልጅነት ትዝታ ይኖርባቸዋል ብዬ አስባለሁ በዚህ ሰሊጥ ከረሜላ የተነሳ ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል። ከተመቻችሁ like አድርጉ። እናንተ like ባደረጋችሁ ቁጥር ዩቲዩብ አልጎሪዝም ለብዙ ሰዎች ቪዲዮን ስለሚያዳርስልኝ like እንድታደርጉ በአክብሮት እጠይቃለሁ። ለዚህ ቻናል አዲስ የሆናችሁም subscribe በማድረግ የቤተሰብ አባል የቻናሌ ቤተሰብ እንዲሆኑ በአክብሮት እጠይቃለሁ። እና ደግሞ አዳዲስ የምለቃችሁ ቪዲዮዎች ደግሞ እንዲደርሷችሁ የደወል ምልክቷን all ያድርጉ ወይም ይጫኑ ማለት ነው። እና አዳዲስ ቪዲዮ በምለቅ ሰዓት ቶሎ ይደርሳችኋል። የዛሬ ስራዬ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው።